كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله. اللهم صل وسلم وبارك عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. ውድ የአፍሪካ ቲቪ ተከታታዮች በያላችሁበት ሆናችሁ ይህንን ፕሮግራም የምትከታተሉ ተአሙላቱን ቁርአንያ፣ ቁርአንና አስተምህሮቱ የሚለውን ፕሮግራማችንን ዛሬም በመቀጠል ከሱረቱ ኒሳ ከ167ኛ አንቀጽ እንነሳለን። አላህ Subhanahu Wa Ta'ala በእነዚህ አንቀጾች የሚለው ነገር ቢኖር የካፊሮችና ከኢስላም እንቅፋት የሆኑትን ሰዎች ምንነት በይፋ የሚያስተምርበት አንቀጾች ናቸው። ኢነ ለዚነ ከፈሩ፣ እኒያ በአላህ Subhanahu Wa Ta'ala አንድነት የካዱ፣ የአላህን ኃያልነት ያስተባበሉ፣ የአላህን ብቸኛ አምላክነት አናውቅም ያሉ፣ የነቢዩን ዓለይሂ ሰላቱ ወሰላም ነቢይነት የካዱ፣ በአጠቃላይ ከኢስላም የሚያወጣ ተግባር የተገበሩ፣ ከኢስላም የሚያወጣ ቃል የተናገሩ። ካፊር ማለት ይሄ ነው። የግድ መስቀል ማንጠልጠል ሸርጥ አይደለም። ኢነ ለዚነ ከፈሩ ወሰዱ ዐን ሰቢልላህ፣ ከአላህ መንገድ እንቅፋት የሆኑ፣ የአላህን መንገድ ሰው እንዳይከተል እንቅፋት የሆኑ፣ ለሌሎቹ መጥፎ አርአያ በመክፈት መጥፎ ሁኔታ በማመቻቸት እስላምን እንዲጠሉ ያደረጉ፣ ወሰዱ ዐን ሰቢልላህ ሌሎችን እስላምን እንዳይከተሉ ያደረጉ። ኢነ ለዚነ ከፈሩ ወሰዱ ዐን ሰቢልላህ ቀድ ضሉ ضላለን በዒዳ፣ ከእውነት የራቀን ጥመት ጠመዋል። ኢነ ለዚነ ከፈሩ እነዚያ በአላህ የካዱ፣ ወዘለሙ ራሳቸውን ኩፍር በመስራት የበደሉ ሰዎች፣ ለም የኩን ላሁ ሊየግፊረ ለሁም ወላ ሊየህዲየሁም ጠሪቃ፣ አላህ ሊምራቸው አይደለም መንገድም ሊመራቸው አይደለም ይለናል አላህ። ኢላ ጠሪቀ ጀሃነም፣ ላኪን ጠሪቀ ጀሃነም፣ የጀሃነምን መንገድ ግን አመቻችቶላቸዋል። ኻሊዲነ ፊሃ አበዳ፣ ጀሃነም ውስጥ ለዝንታለም የሚዘወትሩ ሲሆኑ፣ ወካነ ዛሊከ ዐላ ላህ የሲራ፣ ይህ በአላህ ላይ ገር ነበር፣ በአላህ ስብሓነሁ ወተዓላ ላይ ቀላል ነበር ይሄ ይላል። ያ አዩሃ ናስ፣ እናንተ በአላህ አንድነት ያመናችሁ፣ ያ አዩሃ ናስ እናንተ ሰዎች ወይ፣ ያ አዩሃ ናስ የሰው ልጆች፣ ቀድ ጃአኩም ረሱሉ ቢልሐቂ፣ መልእክተኛው እውነትን ይዞላችሁ መጥቷል። መልእክተኛው ያመጣው ነገር እውነት ነው ይላል አላህ። ቀድ ጃአኩም ረሱሉ ቢልሐቂ ሚን ረቢኩም እና ፈአሚኑ፣ መልእክተኛው ከጌታችሁ እውነትን ይዞ መጥቷልና እመኑበት። ኸይረን ለኩም ኢን ቱእሚኑ የኩን ኸይረን ለኩም፣ ካመናችሁ ለእናንተ ያማረ የሰመረ የተሳካ ይሆንላችኋልና። ወኢን ተክፉሩ ብትክዱ፣ ፈኢነ ሊላሂ ማ ፊ ሰማዋት ወልአርድ፣ ለአላህ በሰማያትና በምድር ያሉ ነገራት ሁሉ የሱ ናቸውና ምንም አያስፈልገውም። እናንተ ስለካዳችሁ ምንም የሚጎለው ነገር የለም። ወኢን ተክፉሩ ፈኢነ ሊላሂ ማ ፊ ሰማዋት ወልአርድ ወካነ አላህ፣ አላህ ነው ዓሊመን ሐኪማ አዋቂና ጥበበኛ ጌታ ነውና ከእናንተ ምንም አይፈልግም። ከከፈራችሁ የምትጎዱት እናንተ ናችሁ ማለት ነው። ከፈሩ ወሰዱ ማለት ከፈሩ ጀሐዱ ቢንቡወቲ ሙሐመድ ወሰዱ ሰረፉ الناس عن الإيمان به بما يبذرون من بذور الشك ሰውን በማጠራጠር የእስላምን ምንነት ላለመቀበል ለሰው ልጆች በር የከፈቱ ሰዎች ለማለት ያገለግላል። የሁለተኛው إن الذين كفروا وظلموا كفروا بمحمد صلى الله عليه وسلم وظلموا ببقائهم على جحودهم بغيا منهم وحسدا ክህደታቸውን እንዲቀጥል በማድረግ ራሳቸውን የበደሉ ظلموا أنفسهم وظلموا غيرهم ሌላውንም ትውልድ የዘለሙ። يا أيها الناس قد جاءكم الرسول የትኛው هو محمد صلى الله عليه وسلم الكامل برسالته الصادق في دعوته فآمنوا خيرا لكم። እነዚህ አንቀጾች ከሚያመለክቱት ከሚያስተምሯቸው መሰረታዊ ትምህርቶች መካከል አንደኛው ሸሩ الكفر፣ ኩፍር መጥፎ ነው። የኩፍር ደግሞ የመጥፎ መጥፎ ማለት ما كان مع الصد عن سبيل الله والظلم ከግፍ ከመስራት ጋራ ዙልምን ከመስራት ጋራ ሰዎችን እንቅፋት ከመሆን ጋራ የሚደረግ ኩፍር የበለጠ ነው። ካፊርና ካፊር ይበላለጣሉ። አንደኛው ካፊር ለራሱ ከፍሮ ዝም ብሎ የሚኖር አለ። አንደኛው ደግሞ ከፍሮ ሌሎችን ለማክፈር የሚጥር አለ። ከፍሮ ሌሎችን ደግሞ የሚያሳድድ አለ አማኞችን። ሁለቱ እኩል አይሆኑም። ለዚህ ነው አላህ በዚህ የቁርአን አንቀጽ ምን አለ? إن الذين كفروا وظلموا ከፍረው የሚበድሉ፣ إن الذين كفروا وصدوا ከፍረው ለሌሎቹ እንቅፋት የሚሆኑ። በደንብ አይታችሁታል። ካፊር ነው ሌሎቹ እንዳይሰልሙ ምክንያት ይሆናል። ካፊር ነው ሌሎቹን ያሳድዳል። መክፈሩ ብቻ ለራሱ እንዳለ ሆኖ ቢቀመጥ እንኳን ሌሎቹን እንቅፋት ከሚሆነው የተሻለ ይሆን ነበረ ማለት ነው። ሱነቱላሂ ተዓላ ፊ አነ العبد ኢዛ አብዓደ ፊ الضلال አላህ ስብሓነሁ ወተዓላ በኸልቁ ላይ ያየነው ተለምዶ ምንድነው? ሰዎች በጥፋት ላይ በጣም ሲሰምጡና በጣም ጠልቀው ሲገቡ ከዚያ በኋላ ወደ ኸይር የመመለስ እድላቸው የተዘጋ ይሆናል። ፈለማ ዛጉ አዛገ አላሁ ቁሉበሁም ሲጠሙ በዚያው እንዲጠሙ አደረግናቸው። الرسالة المحمدية عامة لسائر الناس أبيضهم وأصفرهم وأحمرهم إن كان هناك أحمر። የነቢዩ ዓለይሂ ሰላቱ ወሰላም መልእክት ሁሉንም ያጠቃለለ ነው። ማንንም ነጩንም ጥቁሩንም ዳልቻውንም ቀዩንም ያጠቃልላል። እኔ ነቢዩ ዓለይሂ ሰላቱ ወሰላም አልተላኩብኝም የሚል አንድ አካል የለም። አንዳንድ ሞኛ እንትኖች አይሁዶች ነብዩ الዓረብ ይሏቸዋል። ነብዩን ዓለይሂ ሰላቱ ወሰላም የአረቦች ነብይ የአረብ ስለሆኑ ነው። إثبات صفتي العلم والحكمة لله تعالى አላህ ስብሓንሁ ወተዓላ አዋቂም ነው ጥበበኛም ነው ተብሎ በጥበብና በእውቀት የሚገለጽ ጌታ መሆኑንም በይፋ አይተናል። ያ አህለል ኪታብ እናንተ መጽሐፍ ያላችሁ ባለመጽሐፍቶች ላ ተግሉ ፊ ዲኒኩም በእምነታችሁ ውስጥ አታጋኑ። ላ ተግሉ ጉሉው ማለት በቃ መጨመር፣ ማጋነን፣ ከተገቢው በላይ መስጠት። ላ ተግሉ ፊ ዲኒኩም ወላ ተቁሉ ዐላ ላህ በአላህ ላይ አትበሉ ኢላ ልሐቅ እውነትን እንጂ ሌላ ነገር አትበሉ። በአላህ ላይ ውሸት አትዋሹ። በማንም ላይ ውሸት ክልክል ነው፣ የበለጠ ግን በአላህ ላይ። ለይሰ ልከዚቡ ዐለየ ከልከዚቢ ዐላ አሐዲኩም ነቢዩ ዓለይሂ ሰላቱ ወሰላም በእኔ ላይ መዋሸትና በሌላ ሰው ላይ መዋሸት እኩል አይደለም። ለምን? በአላህ ላይ መዋሸትና በነቢዩ ላይ መዋሸት እኮ ሸሪዓው አለ ብሎ መዋሸት ነው የሚሆነው። ኢስላም እንዲህ ነው ያለው ማለት ነው የሚሆነው። ኢስላም እንዲህ አለ ካልክ ደግሞ ዓለምን ልታጠፋ ነው። ለዚህ ነው አንተ ላይ መዋሸትና ነቢዩ ላይ መዋሸት እኩል አይደለም። ወላ ተቁሉ ዐላ ላህ ኢላ ልሐቅ ኢነማ ልመሲሕ ዒሳ ብኑ መርየም ረሱሉላህ። ኢነማ ልመሲሕ መሲህማ ዒሳ ብኑ መርየም የመርየም ልጅ ዒሳ ረሱሉላህ የአላህ መልእክተኛና ብቻና ብቻ ነው። ምንም ከዚህ ያለፈ ስልጣን የለውም። ወከሊመቱሁ አልቃሃ ኢላ መርየም ወደ መርየም የላከው ወደ መርየም የጣላት ቃሉም ነች። ኩን በሚል እንዲወለድ እንዲኸለቅ ያደረገው። ወሩሑ ሚንህ ከሱም የተላከ መንፈስ ነው። ጅብሪል ዓለይሂ ሰላም በእሷ መጥቶ በመርየም ላይ የተነፈሰባት መንፈሱ ነው። ጅብሪሉ ሩሑላህ ፊ ኩሚ ድርዕሃ አይ ዒሳ ካነ ቢነፍኸቲ ጅብሪል روح الله في كم درعها። المسيح وعيسى عليه السلام ولقب بالمسيح لأنه ممسوح من الذنوب። مسيح مالت نصه عيسى لمالت إنما المسيح عيسى بن مريم يا نصه يا مريم لج عيسى رسول الله ነው። አወላለዱ እንዲህ ነው። አወላለዱ ከሊመቱ አልቃሃ ኢላ መርየም ነው፣ ወሩሑ ሚንህ ነው። ስለዚህ ይሄንን መሆኑ ሊመለክ አይገባውም። إن مثل عيسى عند الله كمثل آدم خلقه من تراب። ለመመለክ ያላባት ያለናት የተወለደ የተፈጠረ አለ አይደለም ወይ? አደም ነው የሚለው አላህ። መመለክ ካለበት አደም አልነበረም ወይ? የአደምና የዒሳ በምን ልዩነት ነው የምታውቋቸው ነው? ፈአሚኑ ቢላሂ ወሩሱሊህ ይልቁንስ እንዲህ መሆኑን እወቁና በአላህና በመልእክተኞቹ መኑ። ወላ ተቁሉ ሰላሳ አምላክ ሶስት ናቸው አትበሉ። አብ ወልድ መንፈስ ቅዱስ አትበሉ። አብ ወልድ መንፈስ ቅዱስ የሚባል አምላክ የለም። ወላ ተቁሉ ሰላሳ አልአሊሃቱ ሰላሳ እያላችሁ ሶስት አምላክ አለ ብላችሁ አትስበኩ፣ ውሸት ነው። እንተሁ ይቅርባችሁ፣ ኸይረን ለኩም ይህንን መተዋችሁ ለእናንተ የበለጠ ነው። አንድ አምላክ ነው። ኢነማ ሁወ ኢላሁን ኢነማ አላህ ኢላሁን ዋሂድ፣ አምላኩ አንድ አላህ ብቻ ነው። ሱብሓነህ ጥራት ይገባው። አን የኩነ ለሁ ወለድ ልጅ ከመኖር እሱ የጸዳ ነው። አላህ ልጅ አለው ከማለት ጥራት ይገባው። ለሁ ማ ፊ ሰማዋት ወማ ፊ ልአርድ አላህ በሰማያትና በምድር ያለው ሁሉ የእሱ አይደል እንዴ? ለምን ልጅ መያዝ አስፈለገው ለብቻው? ወከፋ ቢላሂ ወኪላ ውክልና በአላህ በቃ፣ እንደ አላህ ወኪልና የሚወስድ ማን አለ ነው። ለን የስተንኪፈ አልመሲሕ ኢሳ አይኮራም። አን የኩነ ዓብደን ሊላህ ለአላህ አገልጋይ መሆን አይኮራም። አገልጋይ ነህ መባልን አይከብደውም። ወለልመላኢከቱ ልሙቀረቡን የቅርብ መላኢኮችም አላህ ዘንድ ቅርበት ያላቸው መላኢኮች እነ ጅብሪል እነ ሚካኤልም የአላህ ባሪያ መሆንን አይኮሩም። ወመን የስተንኪፍ አን ዒባደቲሂ እሱን ከማምለክ የሚኮራ የሚኩራራ፣ ወየስተክቢር የሚያምጽ እምቢ የሚል የሚኮራ፣ ፈሰየሕሹሩሁም ኢለይሂ ጀሚዓ አላህ ስብሓነሁ ወተዓላ ሁላቸውንም ወደ እሱ ይቀሰቅሳቸዋል። ፈአማ አለዚነ አመኑ ወዐሚሉ ሷሊሓት እንግዲህ ካፊሮቹን ነገረንና እነዚያ ያመኑና መልካም ስራ የሰሩት ደግሞ ፈዩወፊሂም ኡጁረሁም ክፍያቸውን ምንዳቸውን ይሰጣቸዋል። ወየዚድሁም ሚን ፈድሊህ ከትሩፋቱ ይጨምርላቸዋል። አየህ ኡጁረሁም ሲባል ሂሳባቸው ነው የሚባል፣ ሂሳባችን ትንሽ ልትሆን ትችላለች። ወየዚድሁም ሚን ፈድሊህ ከትሩፋቱም ይጨምርላቸውና ጀነት ያስገባቸዋል። ወአማ አለዚነ እስተንከፉ ወስተክበሩ ለአምልኮትና እሱን ለመታዘዝ የኮሩና የተበቱ ሰዎች ግን ፈዩዓዚቡሁም ዐዛበን አሊመን የሚያም ቅጣት ይቀጣቸዋል። ወላ የጅዱነ ለሁም ሚን ዱንላህ ከአላህ ሌላ አያገኙም ወልየን ወላ ነሲራ። ወላ የጅዱነ ለሁም ሚን ዱንላህ ከአላህ ሌላ ለነሱ አይኖርም ወልየን ዘመድም ወላ ነሲራ ረዳትም አይኖርም። ማን ይመጣላቸዋል? ከየት አባታቸው? አላህ ስብሓነሁ ወተዓላ የመርየምን ነገር ትልቅነቷን ለመግለጽ በቁርአን በተለያዩ ቦታዎች አንስቷል። መርየምን ከ30 ቦታ ያላነሰ በቁርአን አንስቷታል አላህ። ለምንድን ነው ከመርየም ሌላ ብዙ ሴቶች ስማቸው ያልተነሳው? በአረቦች ልምዳቸው ሴትን በጽሁፍም በቃልም በተለያዩ እንትንም ስሟን ማንሳት ይቀኑ ነበር፣ አይፈልጉም። ለዚህ ብለው ኡሙ ፉላን እያሉ ነው ኡም ብለው ነው የሚያነሱት እንጂ ገሌ አይሏትም። ይደነግጣሉ ስሟ ከተጠራባቸው። ያንን እንትናቸውን ልምዳቸውን በማፍረስ ላለማስደንገጥ ነው። እንትኖቹ ይሄ ሶስት የሚባለው ነገር ሶስትዮሽ እነማን ናቸው? ሶስቶች ማለት እነማን እነማን ናቸው?
አባት ልጅና መንፈስ ቅዱስ ወይም አባት ልጅ ሚስት፣ አባት መርየም ዒሳ ሶስቱም ተጋርተው ነው። አቃኒም ሰላሳ የሚባል አለ ነው። ወዕንደ ባዕድህም ሁወ الوجود والحياة والعلم ብለውም ብለዋል። ሰላሳ ሶስት አምላክ የሚያመልክ አካል ጋራ አትሁኑ፣ በፍጹም የሚረባ አይደለም ይሄ ነገር ነው። حرمة الغلو في الدين በዲን ላይ ማጋነን ከፍተኛ ወንጀል መሆኑን ኢስላም በሰፊው አስተምሯል። ቁርአኑም ይሄው ከለከለ። حرمة القول على الله تعالى بدون علم مطلقا والقول عليه بغير الحق بصورة خاصة ያለ እውቀት መናገር በአላህ ላይ ያለምንም እውቀት ግንዛቤ ሳይኖርህ መናገር ክልክል ነው። በይበልጥ በሱ ላይ ውሸት ለመዋሸት። بيان المعتقد الحق في عيسى عليه السلام የዒሳ እውነታ ምን እንደሆነም በግልጽ ነገረን። ዒሳ የአላህ ባሪያና አገልጋይ መሆኑንና ሲፈጠር ቢከሊመቲላህ ኩን በማለት እንደሆነ በጅብሪል በመንፋቱ ካልሆነ በስተቀር ሌላ የተለየበት ነገር እንደሌለ ያመለክታል። ኡበይ ብኑ ከዕብ ረዲየላሁ ተዓላ ዐንሁ خلق الله أرواح بني آدم አላህ ስብሓነሁ ወተዓላ የአደም ልጆችን መንፈሶች ሩሓቸውን ፈጠረና ለማ አኸዘ ዐለይሂም ልሚሳቅ ቃል ኪዳን የያዘባቸው ጊዜ ወሱመ ረዳሃ ኢላ ሱልቢ አደም ከዚያ በኋላ ወደ አደም ጀርባ መለሳቸው። ወአምሰከ ዐንደሁ ሩሐ ዒሳ ዐለይሂ ሰላም የዒሳን መንፈስ የዒሳን ሩህ እዚያው አላህ ይዟት ቀረ። ፈለማ አራደ ኸልቀሁ አርሰለ መለከ ሩሕ ኢላ መርየም አላህ ሊፈጥረው ዒሳን ሲፈልግ ጅብሪልን ላከ ያችን መንፈስ አስይዞ ፈካነ ሚንሁ ዒሳ فلذا قال وروح منه هذا الأثر أحسن ما يقال في قوله تعالى وروح منه. حرمة الاستنكاف عن الحق والاستكبار عن قبوله እውነትን ላለመቀበል መተበትና መኩራት አግባብ እንዳልሆነ የአኺራ ክፍያ ኢማ ነዒሙን ወኢማ ጀሒም ወይ ጀሃነም ወይ ጀነት መሆኑንም በይፋ አስተምሮናል። أسأل الله سبحانه وتعالى بأسمائه الحسنى وصفاته العلى أن يوفقني وإياكم لخيري الدنيا والآخرة إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ እንዲህ ብሎ የሚያስረዳ ነገር መላይን።